እንግዲህ የሚገኘው አንድ ገዳም ውስጥ ነው። ጎግል ላይ ሀቺኮ ብላችሁ search ብታደርጉ ከዚህ ያልተናነሰ ታሪክ ያለውን የአንድ አህያ ታሪክ ላጋራችሁ። ጎግል ላይ ሀቺኮ ብላችሁ search ብታደርጉ በጣም ትልቅ ታሪክ ያለውን ውሻ ታገኛላችሁ። ረጅም ዘመናት አሳዳጊው ከሞተ በኋላ በባቡር ጣቢያ እየተመላለሰ ሲጠብቁ የነበረና አሁን ላይ ደግሞ ሐውልት የቆመለት ውሻ እንደሆነ ሁላችሁም ታሪኩን ታውቃላችሁ ብዬ ተስፋ አደርጋለሁ። ከዚህ ያልተናነሰ ታሪክ ያለውን የአንድ አህያ ታሪክ ላጋራችሁ። ስሙ ሊቃበው ይባላል። እንግዲህ የሚገኘው አንድ ገዳም ውስጥ ነው። ገዳሙ እንዳሁኑ ታላቅ ከመሆኑ በፊት የገዛው የመጀመሪያው አህያ ነበረ። አንድ ቀን ምን ያደርጋሉ ገዳማውያኑ? ከአካባቢው ላይ ካሉ ሰዎች አራት አህያ ይከራዩና አቅራቢያቸው ወዳለ ከተማ እነሱ ከገዳሙ ያመረቱትን ነገር ሊሸጡ ይዘውበት ይሄዳሉ። አምስት አህያ አድርገው አንድ ላይ ጭነው ማለት ነው። እና ሄደው እዛ አካባቢ ላይ እነሱ የያዙትን ሸጠው እንደገና ደግሞ ለገዳሙ የሚሆነውን እቃዎች ይገዙና አህዮቹ ላይ ጭነው ጉዟቸውን ይጀምራሉ። እንግዲህ እነዚህን አህዮች የያዙት አንድ አባት ናቸው። ከዛም በኋላ መንገድ ላይ እየሄዱ እያለ አጋጣሚ አካባቢው በጣም በረሃ ስለሆነ እኚህ አባት ወባ ይታመሙና ረጅም መንገድ ስለሆነ እየሄዱ እየሄዱ ይወድቃሉ ማለት ነው። እና ሲወድቁ ራሳቸውን ሲስቱ ደግሞ ገደል ጫፍ ላይ ነበርና ተንከባለው ገደል ውስጥ ይገባሉ። ሌሎቹ አህያ አራቱ ቀጥታ መንገዳቸውን ይዘው ገዳሙ ይመለሳሉ ማለት ነው። ይህ አሁን ሊቃበው እያሉ የሚጠሩት አህያ ግን ወደ ገዳሙ ሳይመለስ መንገድ ላይ እንደዛው እንደተጫነ ጭነቱን ሳያወርድ ይዘዋቸው የሄዱት አባት የወደቁበት ስፍራ ላይ ሄዶ ለ3 ቀን ከነጭነቱ ቆሞ እሳቸው ሲነቁ ነው ማለት ነው ያዩት። እና በጣም ከመደነቃቸው የተነሳ ይዘውት ወደ ገዳሙ ይመለሱና ታሪኩን ይነግሯቸዋል። ከዛም በኋላ ገዳማውያኑ ከስራ አሳርፈውት ሊቃበው እያሉ እየጠሩት 20 ዓመታትን በገዳሙ ሲንከባከቡት ቆይተዋል ማለት ነው። እንግዲህ እኔ በገዳሙ በደረስኩበት በሄድኩበት ወቅት 20 ዓመት ሞልቶታል ይሄ ታሪክ። እንደነገሩኝ ከሆነ አይኑ አያይም፣ ግን በሚገርም ሁኔታ እኛ ከውጭ የሄድን ሰዎች ስንጠራው ዞር ብሎ ማያየን ወይም ደግሞ ስንጠጋው የሚሸሸን አህያ፣ ገዳማውያኑ ግን ባጠገቡ ሲያልፉ ልብሳቸውን እያሸተተ ይከተላቸዋል። ሲጠሩትም ደግሞ ከአንዳንድ ዞር ብሎ ወዳሉበት አቅጣጫ ይከተላቸዋል ማለት ነው። ታዲያ ይሄ ታሪክ ከሀቺኮ ይተናነሳል?